አዋረደቻት። ብሩኬ በጣም ደነገጠ። መጎስና ብሩኬ ተፋጠጡ። በሌላ በኩል ማህሌትና ቅድስት ከማን ጋር እንደነበርሽ አውቄብሻለሁ፣ ደርሼብሻለሁ። አንቺ ለካ በጋሻ ላይ እየማገጥሽበት ነው አይደለም? አብረሽው አድረሻል አይደለ? አንቺ ውርደታም ብላ አዋረደቻት። ጭራሽ በጥፊ ልትመታ ስትል ስነ ስርዓት ብትይ ይሻልሻል ወይዘሪት ማህሌት፣ አሁን ከማን ጋር እንደነበርሽና ይህም የማን ስልክ እንደሆነ አውቄብሻለሁ። ስለዚህ ስነ ስርዓትሽን ብትይዢ ይሻልሻል። እኔ እንደ ሌላው ሰው አይደለሁም። እስከ ዛሬም የታገስኩሽ ለጋሼና እንዲሁም ደግሞ ለምሳሌ ስል ነው እንጂ አንቺን ፈርቼሽ አይደለም። ምኒቱ ማፈሪያ ነሽ? እስኪ ንገሪኝ፣ ከጋሼ ምን ጎሎብሽ ነው? አታፍሪም እንዴ? እንዴት በጋሼ ላይ ሌላ ሰው ትደርቢበታለሽ? ያውም በገዛ ቤቱ፣ ያውም በገዛ አልጋው ላይ። እንደው ምን አይነት ይቱ ነሽ አንቺ? በቃ ገንዘብ ብቻ ነው አይደል የሚገዛሽ? ፍቅር የሚባል ነገር የለሽም እንዴ አለቻት። አውቃለሁ አንቺ ብሩኬን ስለምትወጂው ነው። እና ትሰሚኛለሽ፣ እኔ ብሩኬን በወደውና ባፈቅረውም እንኳ አርፌ ተቀምጫለሁኝ። ምክንያቱም እሱ ፈቅዶና ወዶ ወደ እኔ እስካልመጣ ድረስ እኔ በፍጹም ወደ ብሩኬ አልሄድም። እና አንቺ ግን የእውነት የጋሼ ክፍያ ይሄ ከሆነ በጣም ታሳዝኛለሽ፣ በጣምም ታሳፍሪያለሽ። እንደው ምን አይነቲቱ አረመኔና ጨካኝ ሴት ነሽ! እንዳንቺ አይነት አረመኔና ጨካኝ አይቼም አላውቅም። ለካ በባለፈው ከኢፍራታ ጋር ስትጣሉና ስትጨቃጨቁ የነበረው በዚህ ወንድ ነው። እንዴት አወቅሽ? ኧረ እባክሽ የማይታወቅ መስሎሽ ነበር እንዴ? ባለፈው እኮ መጎስ አይሆንሽም ነግሬሻለሁኝ። ስለዚህ ከሱ ጋር ያለሽ ግንኙነት ምንድን ነው ብለሽ ስጠይቂያት ሰምቻለሁ። ነገር ግን ኤፍራታ ምንም አይነት ግንኙነት የለንም ብላ ስትልሽ፣ አዎ ምክንያቱም እኔ ብሩኬ ከተወኝ ሌላ መደበቂያ የለኝም፣ ወደ መጎስ ጋር እሄዳለሁ። ምን ችግር አለው? መጎስ ቆንጆና በጣም ሀብታም ነው እና ከሱ ጋር ብሬ life ኤን እቀጫለሁኝ ብለሽ ስትይ ሰምቼሻለሁ። ይህን ሁሉ ግን ለጋሼ የማልናገረው ምሳሌ ስለታመመችና ለእሷ ስለማስብ ነው። ትሰሚኛለሽ? ከዚህ በኋላ ግን እንደዚህ አይነት ነገር እንዳታደርጊ። ካደረግሽ ደግሞ እኔ እናንቺ አንተያያለን ነገርኩሽ ብላ አስፈራረቻት። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። የመክሊት ቢኒያም ተከታዮች ውድ ቤተሰቦች ይህ የመክሊት ቢኒያም ቻናል ነው። Like፣ share፣ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። ምሳሌ እንደቀጠለ ይገኛል። እጅግ አስተማሪውና አጓጊው እንደቀጠለ ይገኛል። መጎስ ማህሌትን በጣም ታምሪያለሽ፣ በጣም ልዩ ነሽ፣ እስኪ ነይ ቶሎ እያለ ሲያማልላት፣ ኧረ እባክህ እናንተ ወንዶች እኮ ተቀመሳችሁ በኋላ ላሽ ትላላችሁ። ኧረ ተረጋጊ፣ እኔ እኮ በጭራሽ እንደዛ አይደለሁም። ነገር ግን ከኔና ከብሩኬ ማን ይበልጣል ብሎ ጭራሽ ይጠይቃል እንዴ? ከዛ ምን ወደሩም አትደርስ እግር ጣቢውም አትደርስ። የኔ ብሩኬ እኮ በጣም ይለያል። ለማንኛውም አሁን አርፈህ ማድረግ ያለብህን ብታደርግ አይሻልህም እንዴ? እና ነያ እየተባባሉ አሸሼ ገዳሜ እየሰሩ ከዛን እንዳጋጣሚ ብሩኬ ሚስኪን መጣ። ከዛ እንዴ ቆይ ምንድን ነው ጭራሽ ሰባት ጊዜ ደውዬ ማታነሳም እያለ አሁንም ስልክ መደወል ጀመረ። እናም ስልኩ አልነሳለት ሲል ቀጥታ የጓደኛውን ትቶ የጓደኛውን የመጎስን አደራ ትቶ መጣ። አሁንም ማህሌት እየከፈተችለት አይደለም። ልጄ ምን ሁና ነው እያለ በሩ ሲንኳኳ ሁሉም በጣም ደነገጡ። አሁን ነገርኩሽ ትሄጅ እንደሆነ ሂጂ፣ ካልሆነ ግን ውርድ ከራሴ ነው። እና ታዲያ ሂጄ ምን ልለው ነው የምትዩም በይዋ ትሰማኛለህ? አንተም ተደበቅ፣ እኔ ወዴት ልደበቅ? ወይኔ ወንድ ላይ ተበላሸ። ጭራሽ አሁን ብሞት እስኪ መቃብሬ ላይ ምን ተብሎ ነው የሚጻፈው? ጭራሽ የወንድሙ ሚስት የሚያባልገው እንዴ! ጓደኛ እኮ ነው ብሩኬ። ደግሞ ብሩኬ በዛ ላይ በጣም ጀግና ነው። ካገኘ እኔን ይገለኛል፣ አንቆ ነው የሚደፋኝ፣ ይዘለዝለኛል። ምን አባቴ ነው የማደርገው? ምንድን ነው የማደርገው? እያለ ከራሱ ጋር በጣም ጥያቄ ፈጠረበት። እናም ጥያቄ የፈጠረበት መጎስ አሁን ሂድ ተደበቅ፣ ሌላ ነገር ምንም እንድትል አልፈልግም ብላ ማህሌት እንደዛ ስትጨኩነው እሽ ብሎ ጭራሽ ቁም ሳጥን ውስጥ ገባ እና ቁም ሳጥን ውስጥ ቁጭ ብሎ ወይኔ ብሬ፣ ወይኔ ብሬ፣ ጭራሽ ብሬን አሁን ማን ሊጠቀምበት ነው? ማንስ ነው የሚወርሰው? ወይኔ ገንዘቤ እያለ ጭራሽ ጓደኛውና የወንድሙ ሚስት ማማገጡ ሳያንሰው ገንዘቤ ገንዘቤ እያለ ብር አስክሮት ስለ ገንዘቡ ብቻ ነበር ሲያስብ የነበረው። አረ ምን ሆነሽ ነው ማህሌት? ዛሬ እኮ በጣም ተጨንቀሻል፣ በጣምም ተርበትብተሻል። እስኪ የሆንሽውን ንገሪኝ። እንደ ብሩኬ ምንም አልሆንኩም አይደል እንዴ ምልህ እንዴ የሆነ ነገርማ ሆነሻል። ስለዚህ የግድ መናገር አለብሽ። ካልሆነ ግን ደግሞ ጭራሽ ቅድስትና እንዲሁም ደግሞ ምሳሌ የት ሂዳ ነው ልጅ የት ሂዳ ነው ብሎ ሲላት፣ እንዴ ቤተ ክርስቲያን ሂደዋል ነው ምልክ መድኃኒዓለም ቤተ ክርስቲያን። እና ታዲያ ለምንድን ነው ስልክ የማያነሱ? ብሩኬ አረ ተረጋጋ። እንዴት ነው ቤተ ክርስቲያን ሆነው ስልክ የሚያነሱት? ለካስ ይሄም አለ። ቆይ ግን አንቺ ለምንድን ነው እስካሁን ድረስ ተኝቼ ነበር አላየሁትም ነው የምልህ። በጣም ይቅርታ፣ በጣም ይቅርታ እያለች ዝም ብላ አይኗን ታቁለጨልጫለች። ከዚያም በኋላ ትሰሚኛለሽ፣ አንቺ ግን የሆነ ነገርማ ሆነሻል። አረ በፍጹም ደግሞ ብሩኬ ሁሌ የመጠራጠር እንዳለ ነው። እኔ ነገርኩ እኮ ምንም አላደረኳቸውም ዛሬ እና ደግሞ ሂዳ ነው ትመጣለች እያለች እንደ አጋጣሚ ቅድስት የደወለች፣ ጋሼ በጣም ይቅርታ እኔ እኮ ቤተ ክርስቲያን ሄጄ ስለነበረ ነው። እሺ ምሳሌን አገናኘኝ ብሎ ምሳሌን ካገኘ በኋላ ትንሽ ተረጋጋ። እህ ተመስገን፣ እኔ እኮ እንደዚህ ኤፍራታ አጣድፋ ስጠራኝ አላመንኩም ነበር። ምንድን ነው የተፈጠረው ብዬ ኤፍራታ አዎ። እና ታዲያ ይቻለመኔ ጨካኝና ማለት ነው አሳልፋ ያሰጠችኝ እንዴ? ቆይ ስለምን አሳልፎ መስጠት ነው? ተዋት ተዋት በቃ እሷ በጣም አረመኔና ተንኮለኛ ሰው ናት። እንዴ አረ ማህሌት ተረጋጊ። ቆይ ደግሞ እህትሽ አይደለች እንዴ? እሷ በፍጹም የኔ እህት ልትሆን አትችልም። እንዴ እንዴት ሆኖ ነው ደግሞ እህትሽ ሆና ያልተፈጠረችው? እህትሽማ ናት። ነገርኩ እኮ እሷ የኔ እህት አይደለችም ነው የምልህ። እንደውም ያክስቴ ልጅ ናት። ያም ይሁን ይህ እንግዲህ እንደ እህት ተቀብለሻታል፣ እኛም ደግሞ እንደ እህት ተቀብለናታል። ነገር ግን ከዛም በኋላ እኮ ከነገረችኝ እቤት ቶሎ ድረስ ካለችኝ በኋላ ስልኳን አታነሳም አለች አላት። ከዛ እንዴ አዩ አየህ፣ ይቺ ውሸታም፣ ይቺ ደግሞ እንደውም ትቀመቅማለች፣ በጣም ጠጭ ናት። ምን ጭራሽ ጠጭ ናት? አዎ ነገርኩ እኮ ጠጭ ነች ብያለሁኝ። እና ሰክራ የለፈለፈችውን አንተ ግን አመንካት። አይ ተዩ በቃ ቢሆንም አንቺ እስኪ የሆንሽውን ንገሪኝ። ይልቅስ ብሩኬ እሺ ዛሬ እስኪ ራት ጋብዘኝ። ምን ምንድን? ቅቅል አማረኝ። እንዴ ታዲያ በዚህ ሰዓት ቅቅል? አረ በፍጹም አያያይ እንደዛም አይደለም። እሺ እና ታዲያ ምን ይሆንልኝ? በቃ ቅቅሉን ተውና ቀይ ወጥ። ቀይ ወጥ ከሆነማ ብሎ ቅድስትን ሲጠራት ምንድን ነው እራት የሰራሽው? ቀይ ወጥ ነው ጋሼ ላቅርብ። ከዛ ወይኔ ወይኔ እያለች መናደር ጀመረች። አየሽ ማህሌት፣ አንቺ የምትንቂያትና አንቺ ትውጣልኝ ከዚህ ቤት ትባረር፣ እኔ ሰራተኛ ሚስትም ሁኜ እሰራለሁ ያልሻት ልጅ ግን ለአንቺ የምትወጂውንና የምትፈልጊውን ነገር ሰርታልሻለች ቀይ ወጥ እና ይቅረብ። አያያይ እንደውም አልፈልግም። እሺ ራሴን አሞኛል፣ ስለዚህ ፓናዶል ግዛልኝ። ኧረ እሱም ቤት ይኖራል እኮ እንዴ፣ በቃ ሂድና ግዛልኝ። እሺ ብሎ ሊገዛ ሄደና ቤቱን ቁልፍልፍ አርጋበት ከዛ ወደ መጎስ ጋር ሄደች። ከዛ በኋላ እንደ አጋጣሚ ሲመጣ እንዴ ለምንድን ነው ደግሞ የመጣኸው? ገንዘብ ረስቼ ነው እኮ አልኩሽ፣ እኪሴ ውስጥ ነው። ከዛ አንኳኳች ቅድስት፣ እንዲሁም ደግሞ አንኳኳች ምሳሌ። እንዴ ተቆልፎባቸው ደግሞ ምን ነው የተቆልፋቸው? እኔ እንጃ ንፋስ የሆነ ንፋስ ታዲያ ከውጭ ቆልፋል። ኧረ ተይ አንቺ ልጅ ተይ። ከዛ አይ እኔ ምን አውቃለሁ፣ እኔ የማውቀው ነገር የለኝም። እውነቱን ዛሬ ኤፍራታ ለከይሮ አይደለም ቤት ውስጥ ሂድ ያለችኝ፣ አንቺማ አብደሻል። አዎ አብጄ ይሆናል ጨልዬ ይሆናል እያለች መለፍለፍ ጀመረች። ከዛ በቃ አሁን እራት እናቅርብ አሉና እራት አቅርበው እየበሉ ቅድስቴ ዝም ብላ ትገመግማታለች። ዛሬማ የሆነ ነገር አለ እዚህ ቤት ጋሽ የተደበቀ ነገር አለ ስትል ምን ቆይ አንቺ ምን እያልሽ ነው? ምን እያልሽ ነው አለቻት። እንዴ ምን አልኩኝ እኔ የተደበቀ ነገር አለ ቢላ ተነስታ እየፈለገች ስትሄድ ማህሌት አይን ፍጥጥ ጥርስ ግጥጥ ሆነ። ማህሌት መዋረጃዋ ቀን እየደረሰ ነው። ጭራሽ ቅድስቴን ከዛ ቤት አስወጣለሁ እያለች እያሟረተች ቅድስቴና ኢፍራታ ሆነው የማህሌቱን ጉድ ሊያወጡባት ትንሽ ደቂቃና ሴከንድ ብቻ ነው የቀረው። ብሩኬ የዋህ